ሌላ አንቀጽ አልአኺላኡ ጓደኛማቾች የውመኢዚን ያን ቀን መቼ የውመል ቂያማ ባዕዱሁም ሊባዕድን አድው ከፊሉ ለከፊሉ ጠላት የሚሆንበት ቀን አለ። ኢለል ሙተቂን አላህን የሚፈሩት ሲቀሩ። ለምን ይሄ ተባለ? እዚህ ምድር ላይ ዛሬ ሰው ጓደኛውን አይመርጥም። ይመርጣል? አላህ ያዘነላቸው ሲቀሩ ጓደኛውን አይመርጥም። ወይ ይኑርህ ወይ ካለው ተጠጋ እየተባለ ዝም ብሎ እንደ እከክ ሀብታም እየፈለጉ መታከክ ማለት ነው። ማን ነው የሚያስቀመኝ? ይሄን ሰውዬ ጓደኛ ያደርጌ መያዝ አለብኝ። ማን ነው የሚያስጨሰኝ? ማን ነው ፊልም የሚጋብዘኝ? ጓደኝነት በዚህ ነው። ጓደኛ ግን ሊያዝ የሚገባው አላህ የሚፈራ ሰው። ያ አላህ የሚፈራው ሰው ሰዎች ሁሉ ጠላት በሚሆኑበት ጊዜ ከሱ ጋር ጠላት አትሆንም። ይሄው ካላህ የበለጠ ማን ይምከራል? አልአኺላኡ ጓደኛማቾች የትኞቹ? የውመኢዚን ያን ቀን ባዕዱሁም ሊባዕድን አድው ከፊሉ ለከፊሉ ጠላት ይሆናል እዚህ ምድር ላይ ኢለል ሙተቂን አላህን በመፍራት ላይ ጓደኛማቾች የሆኑት ሲቀሩ የውመል ቂያማ ላይ ዞር በልልኝ ዞር በልልኝ ነው ጨዋታ። አላህን በመፍራት ላይ ጓደኛማቾች የሆኑት ለአላህ ብለው የተዋደዱትን ሰዎች አላህ ራሱ ኡማው ፀሐይ አንድ ስንዝር ቀርባ ስትለበልበው አርሽ ጥላ ስር ያደርጋቸዋል። ስለዚህ ጓደኞቻችንን እንምረጥ። እነማን ናቸው ጓደኞቻችን? ዛሬ ሰዎች በዘር ተቧድነው ጓደኛ ይሆናሉ። ይሄ የጃሂልያ መንገድ ነው። ስልጤ ከስልጤ፣ ጉራጌ ከጉራጌ፣ ኦሮሞ ከኦሮሞ፣ አማራ ከአማራ፣ ይሄ የጃሂልያ መንገድ ነው። ተወደደም ተጠላ የመሀይምነት የነዛ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩ ሰዎች ናቸው በጎሳቸው ተቧድነው ጓደኛ የሚይዙት። እንደኛስ ላኢላሃ ኢለላህ ያለ ሁሉ ደሙ፣ ገንዘቡ፣ ክብሩ እኛም ዘንድ ጥብቅ ነው። ጓደኛም የምንይዘው አላህን ፈሪ የሆኑትን ሰዎች ነው። አራት ነጥብ። ዛሬ ይኸው በዘር ተቧድነን እየተባቃን ነው አይደለም? እየተጫረሰን ነው አይደለም? ገዳይ አላሁ አክበር ብሎ ይተኩሳል፣ ኢላማው ማለት ነው። ሟች ላኢላሃ ኢለላህ ብሎ ይሞታል። ከዚህ የበለጠ ምን እኔ? ከዚህ የበለጠ ምን እኔ? አላህን እንፍራ። እኛ አንድ ላኢላሃ ኢለላህ ያለን ሰው ዛሬ ገለን ነገ አኼራ ላይ ምን እንደሚጠብቀን እንዘጋጅለት። የነብዩን ሰለላሁ ዐለይሂ ወሰለም ንግግር በስቲንጃና በውዱ ላይ ብቻ አይደለም የምንቀበለው፣ ትልልቁ ነገሮችም ላይ ስሜታችንን ዋጥ አድርገን እንቀበለው። ላኢላሃ ኢለላህ ያለ ሰው ህይወቱ ዛሬ ህይወት አደጋ ላይ ቀርቧል። ላኢላሃ ኢለላህ በማለት አትድንም፣ ይገልሃል ጎሰኛ የሆነ ሰው መጥቶ። እሳቸው ግን ምን አሉ? ህይወቱ ቀጥል፣ ገንዘቡ ዛሬ ትዘረፋለህ ከነሱ ዘር ስላልሆንክ ብቻ። ላኢላሃ ኢለላህ ካልክ ግን ገንዘብህም ጥብቅ ነው። ሶስተኛ ክብሩ፣ ሚስቱ ክብሩ ናት። መዝረፋቸው ላይ በቃ ሚስትህን ካልደፈርን ይለዋል ፊት ለፊት ቆሞ። ዱርዬ የማይሰራውን ስራ ማለት ነው። ጎጠኝነት ምን ያህል ሰዎች እንደሚያደርሳቸው። ዱርዬ በከተማችን የምናውቀው ዱርዬ ሴት ልጅ ህፃን ልጅ እንኳን ይዛ ከሄደች ባለትዳር ናት ብሎ ባሏ ባይኖር እንኳን ያከብራታል። ዛሬ ጎሰኞች ግን ይሄን አያደርጉም። በዘር ተቧድነው ተኳሽ አላሁ አክበር ይላል፣ ሟች ላኢላሃ ኢለላህ ይላል። እንውጣ ከዚህ ሁሉ አደገኛ ወጥመድ። ሸይጣን ተሳካለት። ለስንት ዘመን ሲጠምደው ነበር። በየእድሩ ተቧድነን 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 በዘር ቆየንለት። ይሄው ፈነዳ እሳቱ። አሁን ጭራሽ አንጋባም የምንልበትም ዘመን ደረሰ። ጉራጌና ስልጤ አይጋባም፣ አራማን አማራና ኦሮሞ አይጋባም፣ ትግሬና እንትን አይጋባም። ላኢላሃ ኢለላህ መስፈርቷ ወደቀች። እቺ ላኢላሃ ኢለላህ ሰባት ሰማይ ሰባት ምድር በውስጡ የያዘው ሁሉ በአንድ ሚዛን፣ ላኢላሃ ኢለላህ በአንድ ሚዛን ቢሆን ማለት ቢሂን ላኢላሃ ኢለላህ የተባለለት ዛሬ ላኢላሃ ኢለላህ የተሸከሙ ሰዎች ከኔ ጎሳ ናቸው ወይስ ከኔ ጎሳ አይደሉም? ስለዚህ ዲን ኖራት አልኖራት ዋጋ የለውም፣ ከኛ ዘር አይደለችም ተብላ ትጣላለች። እሷም ከኛ ዘር አይደለም ብላ ትጥለዋለች። ይሄ መሀይምነት ነው ወንድሞቼ። ስንመከር እንወቅበት። ሸሪዓ እኛን ሊመክር ነው የመጣው። የሆኑ ዘሮች ሲነኩ ደስ የሚለን እኛ ስነካ ደስ የማይለን ከሆነ ሸሪዓውን እንደ ሙናፊቅ ነው የያዝነው ማለት ነው። ሙናፊቆች ናቸው። ለነሱ ጥቅም የሚያስገኝ ቀን ሮጠው ነብዩ እግር ስር ይገኛሉ። እነሱ ላይ በሚፈረድባቸው ቀን ሮጠው ይሄዳሉ። ይሄን ሙናፊቅ ባህሪ እንላቀቀው። ዘረኝነት ለኛ አይበጀንም። ዘረኝነት አደጋ ላይ ጥሎናል አልጣለንም? ሄዶ ሄዶ ምን ላይ ደረስን? አሁን ባለው ሁኔታ የመስጂዱ ኢማም ይሄ ዘር ከሆኑ ምክትሉ ኢማም የኛ ዘር መሆን አለባቸው የሚባል ደረጃም ደረስ።
መስጂድ ውስጥ ዘረኝነት ገብቶ ማለት ከውጭ ከፖለቲካው ከምን አልፎ ምን ደረጃ ተደረሰ? ሙአዚኑም አሰጋጁም ምክትሉም እነዚህ ከዚህ ዘር እነዚህ ከዚህ ዘር። ኢስላም ይሄንን ያዘዘው ላ ዓሊም የሆነ ሰው ያሰግዳል፣ ዓሊም የሆነ ሰው ያስቀራል። አዛንን ወቅቱን አማና መጠበቅ የሚችል ሰው አዛን ይላል። ከዛ ውጭ የኛ ዘር ሆነ የኛ ዘር አልሆነ ይሄ በሽታ ካለብን ነው ዛሬው ነው አራግፈን እንጣል። የሚያሳዝነው ሰው ሲሞት ግን ምን አይባልም? ሲሞት ጀናዛ ላይ ሰው ሊሰግድበት እንትኖች ኑና ስገዱበት ምናምን ይባላል እንዴ? አይባልም። ምን ይባላል? ሙስሊም ነው እኮ የኛን ረህመት ይፈልጋል፣ ተሰብስበን እንስገድበት። ለሞተ ሰው ተሰብስበን እንደምትለው በህይወት እያለንም ሙት እንዳንሆን በእስልምና በላኢላሃ ኢለላህ ብቻ እንሰብሰብ። ስለዚህ ጓደኞቻችንን እንምረጥ፣ ፖለቲከኞችን እንራቃቸው። ፖለቲከኞች የራሳቸው ዓላማ አላቸው። እኛም በዘር በወድነው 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 አላህን በሰላም እንዳንገናኝ ሌላ ዘር ላይ ያሉ ላኢላሃ ኢለላህ ያሉ ወንድሞቻችንን እንዳንወድ ነው የሚያደርጉ። የሀገራችን ተጨባጭ ፖለቲካ ይሄ ነው አይደለም? ይሄ ነው አይደለም? ይሄ ነው አይደለም? ወንድሞች ነው። ስለዚህ እንራቃቸው። ራቆታቸውን ስናስቀራቸው እኛ እናብባለን፣ አላህ ይረዳናል፣ ፍሬ እናፈራለን።